አይደለም ድሃ የሆኑት። ታዲያ ምን ሆነው ነው ድሃ የሆኑት ከተባለ በአይሁድና በአሕዛብ ንብረታቸው ተወርሶባቸው ነበረ። ክርስቲያን በመሆናቸው እውነት እንነጋገር ከተባለ ዓለም ድሆች ናችሁ ካለችን ሰንብታን የለ። ለዚህ አይደል ደስታ የጠፋብን? የሰረቀ ተተኮሰ የሚባልበት ዘመን፣ ጨዋ የሆነ ደግሞ እሱ ምን አለው የተቀበረ ሰው ነው የሚባልበት ዘመን ነው። እንዴ ድንግሉ ፋራ ዘማዊው የነቃ ተብሎ የሚወደስበት ዘመን ነው። ተገላብጧል ስላችሁ ተገላብጧል። በተቀደሰ ትዳር ተወስኖ ልጆቹን በእግዚአብሔር ቃል መስፈርትነትን የሚያሳድግን አባት ኋላ ቀር ብሎ ይጥለዋል።
እግዚአብሔር ከሁላችንም ጋር ይሁንልን። በአንዲት ርዕሰ ጉዳይ ትንሽ ደቂቃ አቆያችኋለሁ። መቸገርህን አውቃለሁ፣ ነገር ግን ባለጸጋ ነህ። ለጥቂት ደቂቃዎች የምንማርበት የትምህርታችን ርዕስ ነው። የቅዱስ ዮሐንስ ራእይ፣ ራእየ ዮሐንስ ምዕራፍ 2 ቁጥር 7 እስከ 9። መቸገርህን አውቃለሁ፣ ነገር ግን ባለጸጋ ነህ። ይህንን ያለው የተወደደ መድኃኒታችን ኢየሱስ ክርስቶስ ለሰርምኔስ ቤተ ክርስቲያን አለቃ፣ በሰርምኔስ ያለች ማህበረ ምዕመናን አስተዳዳሪ፣ የሰርምኔስ ቤተ ክርስቲያን ሊቀ ጳጳስ ፖሊካርፐስን ነው። መቸገርህን አውቃለሁ፣ ድህነትህን አውቃለሁ፣ ነገር ግን ባለጸጋ ነህ አለው። ይህን የተባለው የሰርምኔስ ቤተ ክርስቲያን አለቃ እንደሰማችሁት ችግረኛ ነው። እንደሰማችሁት ደሃ ነው። ግን ይገርማችኋል፣ እግዚአብሔር ባለጸጋ ነህ አለው። እንዴት ግራም ያጋባ ሐሳብ ነው። መቸገርህን አውቃለሁ፣ ድህነትህን አውቃለሁ፣ ማጣትህን እኮ አውቀዋለሁ አለው። ግን አይዞህ ደግሞ እኮ ባለጸጋ ነህ ደግሞ ሲለው እናገኛለን። እንዲህ አይነት ድሃ ባለጸጋ ምን ቢሆን ነው? እንዲህ አይነት ችግረኛ የሆነ ሀብታም ምን ቢሆን ነው? እንደዚህ አይነት ሰው አለ ማለት ነው። ችግረኛ የሆነ ግን ደግሞ ባለጸጋ የሚባል አለ ማለት ነው። አዎ፣ እግዚአብሔር ሲያይ ምዕመናን እንደዚህ ነው የሚያየው። ይሄንን ጳጳስና እሱ የሚያስተዳድራት ቤተክርስቲያን ተመልከቱ። በጣም ችግረኞች ናቸው። የሚኖሩበት ሀብት ያካበቱት ንብረት የላቸው። እጅግ በጣም በችግር ነው የሚኖሩት። የታወቁ ድሆች ናቸው። ግን እግዚአብሔር በድህነታቸው አይደለም የሚያውቃቸው። ምን ብሎ እንደሰየማቸው ሕይወት ባለጸጋ እኮ ናችሁ አላቸው። ሊቃውንት የቤተ ክርስቲያን በሰርምኔስ ያሉ ምዕመናንን ለምን ድሃ እንደሆኑ አስቀምጠዋል። ስንፍና ይዟቸው አይደለም ድሃ የሆኑት። መስራት ጠልተው አይደለም ድሃ የሆኑት።
ታዲያ ምን ሆነው ነው ድሃ የሆኑት ከተባለ በአይሁድና በአሕዛብ ንብረታቸው ተወርሶባቸው ነበረ። ክርስቲያን በመሆናቸው፣ ክርስቶሳውያን በመሆናቸው ሽታቸውን እንኳን ስለጠሉባቸው ከቦታ ቦታ ያፈናቅሏቸው ነበረ። ስራም ያሳጧቸው ነበረ። በዚህ ምክንያት ነው መከራ ሲበዛባቸው ከመከራው ጋር አብሮ ድህነቱም ተጫናቸው። መከራ ሲኖር ድህነትን መከተሉ አይቀሬ ነው ወገኖቼ። ድሆች የሆኑት በአይሁድና በአሕዛብ በሁለት ወገን የሆነ መከራ ደርሶባቸው እንጂ ሰነፎች ሆነው አልነበረም ወገኖቼ። ሁለተኛውን ምክንያት ሊቃውንት ሲገልጹ ምን ይላሉ መሰላችሁ? ክርስቲያን በመሆናቸው እግዚአብሔርን በመከተላቸው ከአንድ ቦታ ወደ አንድ ቦታ አፈናቅለዋቸው በፍልሰት የመጡ በመሆናቸው ድንገት ስለወጡ ሀብታቸውን ንብረታቸውን ትተው ነው የወጡት። በዚህ ምክንያት ነው ድሆች የተባሉት እንጂ ስራ ጠልተው ስንፍና ይዟቸው ቅምጥልነት አምሯቸው ደሃ የሆኑ አይደሉም ወገኖቼ። ለዚህ ነው መቸገርህን አውቃለሁ ግን ባለጸጋ ነህ ያለው። የሚበሉት እስኪያጡ ድረስ ተቸግረው ነበር። ያጡ የነጡ እስኪሆኑ ድረስ ችግረኛ ሆነው ነበረ። ታዲያ እነዚህን ክርስቲያኖች እግዚአብሔር ምናቸውን ቢያይ ነው ባለጸጎች ናችሁ ያላቸው? እዩ፣ የዚህ ጳጳስና የእነዚህ ምዕመናን ችግር ወገኖቼ ባንክ ያስቀመጡት ገንዘብ ባይኖራቸው፣ አክሲዮን የገዙበት ንብረት ያከማቹበት ሀብት ባይኖራቸው፣ የሚቀማጠሉበት ርስት የሚተማመኑበት ጉልት ባይኖራቸው፣ እነዚህ የሰምርኔስ ክርስቲያኖች አንድ ነገር ነበራቸው። እሱ ምንድን ነው ካላችሁ ክርስትናቸው ነበር፣ ሃይማኖታቸው ነበር። እግዚአብሔር ያየው ባዶ ሆድ መሆናቸውን አይደለም፣ ሕሊናቸውና ነፍሳቸው በፍቅር እግዚአብሔር መሙላታቸውን ነው ያየው። የሚለብሱት የሚቀይሩት አለመኖሩን አይደለም እግዚአብሔር ያየው። በጸጋ ልብስ በጥምቀት ልጅነት መክበራቸውን ነው ያየው እግዚአብሔር። ወገኖቼ ችግር ክርስትናን አላስተዋቸውም። ችግር ሃይማኖት አላስቀየራቸውም። ለዚህ ነው እግዚአብሔር ችግር ሀብትን አሳጣቸው እንጂ ሃይማኖት ስላላሳጣቸው ነው ባለጸጎች ናችሁ ያላቸው። ምዕመናን፣ ችግር እኮ ሃይማኖታችንን ሊፈታው አይገባም። ማጣት እኮ ጸሎታችንን ሊያቋርጠው አይገባም። በሆነ በዚህ ዓለም ጉዳይ የሆነ ነገር ሲጎድል በመንፈሳዊው ዓለም ሊጎድልብን እኮ አይገባም። እዩ፣ ችግር ያሳጣቸው ሀብት ነው እንጂ ክርስትናቸውን ስላላሳጣቸው ነው ባለጸጎች ናችሁ ያላቸው። ምዕመናን፣ እስኪ የምር እንነጋገር። በዚህ ዘመን እግዚአብሔር እንደሚለን ነው የምናምነው ወይስ ዓለም የምትነግረንን ነው እየተቀበልን ያለ ነው? ወገኖቼ እውነት እንነጋገር ከተባለ ዓለም ድሆች ናችሁ ካለችን ሰንብታን የለ። ለዚህ አይደል ደስታ የጠፋብን? ለዚህ አይደል ሳቅ ያጠረ? ለዚህ አይደል ጭርምት ኩርምት ያልነው? ለዚህ አይደል
ፊታችን የወየበው? ለምንድን ነው እውነተኛ ደስታ ያጣነው ከተባለ ይሄ ዓለም የሚነግረንን እየሰማን ስለሆነ ነው። ድሆች ናችሁ ሲለን አሜን አለን። ምስኪኖች ናችሁ ሲለን እሺ አለን። ምንም የሌላችሁ መናጢዎች ናችሁ ሲለን አዘንን፣ ተከዝን። ምናልባት የሚያቀማጥል ቪላ ስለሌለን አንዳንዶቻችን በዚህ ምድር ላይ እንደ ኖርን እንኳን የምናስብ በጣም ጥቂቶች ነን። አንዳንዶች እኛ ምኑን ኖር ነው አኗኗሪ ነን እንጂ እስከ ማለት እኮ ደረስን። እንዴ ደስታችንን በዚህ ዓለም ቁሳዊ ነገር መዘን ነውና ብዙዎቻችን ደስታን አጣን፣ ሳቅ አጣን፣ ፍስሐ አጣን፣ እርካታ አጣን፣ ሰላም አጣን። የደስታችንን መጠን ኪሳችን በሚገባው በሚወጣው፣ በምንቀልሰው ጎጆ፣ በምናሽከረክረው መኪና፣ በምናጌጠው ጌጥ፣ በምናሸበርቀው ማሸብረቅ ካደረግነው እኮ ስለከራረምን ነው ሐዘን እየተሰማን ያለው። ብዙዎቻችን እውነት እንነጋገር ከተባለ እንደ ነገሩ ነው እየኖርን ያለ ነው፣ ደስ ሳይለን። ለምን? የምንሰማው የዓለምን ድምፅ እየሆነ። እንደውም አንዳንድ ወጣቶች አንዳንድ ጊዜ እናገረዋለሁ፣ ኢትዮጵያ ውስጥ ሰው ሆኜ ከምኖር ይልቅ ዋይት ሃውስ ውስጥ ሳር ሆኜ ብበቅል ይሻለኛል እያሉ እስኪመኙ ድረስ ደረሱ። ደስታን ፍለጋ ስንት ቦታ ተንከራተቱ። እርካታን ፍለጋ ባህር ለባህር ቀዘፉ። ምዕመናን፣ ስራን አትስሩ ማለት ስንፍናን ማበረታታት አይደለም። ብዙዎቻችን ዓለም የምትነግረንን እየሰማን እግዚአብሔር የመረጠልንን ችላ እያልን ደስታችንን ካራቅን ቆየን እያልኳችሁ ነው። እዩት የሰርምኔሱ ሊቀ ጳጳስ ደሃ ነው፣ ግን እግዚአብሔር ባለጸጋ ነህ አለው። ምንም የለው፣ ግን እግዚአብሔር ሁሉ ያለህ ነህ አለው። መቸገርህን አውቃለሁ፣ ግን እኮ ባለጸጋ ነህ አለው። እግዚአብሔር ያለውን ትሰማላችሁ ወገኖቼ። ጥቂት ዓለም የምትለውና እግዚአብሔር የሚለው እንዴት እንደሚለያይ በሞቴ ላሳያችሁ። ዓለም ከተወሰነ ኪሎ ካሎሪ በታች ከበላችሁ ወይም በዓመት የሆነ ዶላር ካላመጣችሁ ደሃ ነው ብሎ ነው የሚበይነው። ዓለም እንደዚህ ነው የሚበይነው። የዓለም የብልጽግና ልኬት ይሄ ነው። እግዚአብሔር ግን እንደዚህ አይደለም የሚለው። አያችሁ፣ የዓለም ከእግዚአብሔር እንዴት እንደሚለይ ተመለከታችሁ። በሞቴ በተቀደሰ ትዳር ተወስኖ በቃለ እግዚአብሔር መስፈርትነት ልጆቹን የሚያሳድግን አባት ይሄ ዓለም አፋኝ የሚል ስም ነው የሚሰጠው። ኋላ ቀር የሚል ታርጋ ነው የሚለጥፈው። እናውቃለን። ያልገባው እኮ ነው የሚለው። እያያችሁ ነው። ሌብነት ተወድሶ ጨዋነት የኮሰሰበት ዘመን ነው። የሰረቀ ተተኮሰ የሚባልበት ዘመን፣ ጨዋ የሆነ ደግሞ እሱ ምን አለው የተቀበረ ሰው ነው የሚባልበት ዘመን ነው። እንዴ ድንግሉ ፋራ ዘማዊው የነቃ ተብሎ የሚወደስበት ዘመን ነው። ተገላብጧል ስላችሁ ተገላብጧል። በተቀደሰ ትዳር ተወስኖ ልጆቹን በእግዚአብሔር ቃል መስፈርትነትን የሚያሳድግን አባት ኋላ ቀር ብሎ ይጥለዋል። ይልቅስ በዝሙት ተጠምዶ እንደ እንስሳ እያመነዘረ ምናልባት ከጸነሰ ደግሞ እያስወረደ የሚኖረውን ደግሞ ስልጡን ይለዋል። የቤተሰብ ስልጣኔ የገባው ይለዋል። ተራማጅ ብሎ ይበይንለታል። እውነቱና ስያሜው ተገላብጧል። ምዕመና ያገኘውን አጋርቶ ፈጣሪውን አመስግኖ በልኩ መኖርን ወዶ ካልጠግብ ባይነት ወጥቶ የማይስገበገብን በቃኝ የሚልን ሰው ሰነፍ ይለዋል። ሃይማኖቱ ስንፍናን ያመጣበት ብሎ ይበይንበታል። ከዚያ ይልቅ ደግሞ በስነ ልቦና ቀውስ ውስጥ እስኪወድቅ ድረስ፣ ታማሚና በሽተኛ እስኪሆን ድረስ ጠባ ለገንዘብ መሸ ለሆድ የሚንከራተተውን ከእግዚአብሔርም ከሰውም የተለየውን ግን ታታሪ የሥራ ባህል የገባው ስልጡን ብሎ ይሰይምለታል። ተገላብጧል ያልኳችሁ እኮ ይሄንን ነው ወገኖቼ። ልክ እንደዚሁ ባለጸግነትና ድህነት በእግዚአብሔር ዓይንና በዚህ ዓለም ፊት ተለያይቷል። ምዕመናን፣ እሱን ነው እንድናስተካክል በዚህ ምሽት እቺን ርዕስ ባነሳ ብዬ የመረጥኩት ወገኖቼ። እግዚአብሔር ያለውን ተመልከቱ። ሃይማኖት ስላለ ባለጸጋ ነህ። ክርስቲያን ስለሆንክ ባለጸጋ ነህ። የመንግስተ ሰማያት ዜጋ ስለሆንክ ባለጸጋ ነህ። የቅዱሳን ህብረት ጉባኤተኛ ስለሆንክ ባለጸጋ ነህ። ደስታህን ከውጪ ሳይሆን ከውስጥ የሚፈልቅ ባለጸጋ ነህ። በምትኖርበት ቪላ ሳይሆን በእግዚአብሔር ቤት ውስጥ በመጣል ደስ የሚልህ ባለጸጋ ነህ። በሚመጣ በሚሄድ ነገር ሳይሆን ሰማያዊው በሆነው ጸጋ ደስተኛ የሆንክ አንተ ባለጸጋ ነህ ነው እኮ የሚለው ወገኖቼ። ምዕመናን፣ እስኪ እውነት እንነጋገር። ድህነት ምንድን ነው? ባለጸግነትስ ምንድን ነው? እኔ ከምተረጉመው ይልቅ ታላቁ አባት ቅዱስ ዮሐንስ አፈወርቅ የተረጎመበት መንገድ እንዴት ደስ ይላል! እስኪ ላንሳላችሁ። ደሃ የሚባለው ይላል፣ ደሃ የሚባለው ይላል ብዙ ፈቃዳት ያለው ሰው ነው ይላል። ደሃ የሚባለው ፍላጎቶቹን መግዛት ያልቻለ ሰው ነው ይላል። ደሃ የሚባለው ባየው ነገር ሁሉ የሚስገበገብ ሰው ነው ይላል። ምዕመናን፣ ደሃ ማን ነው ካላችሁኝ፣ ፍላጎቶቹን የማይገዛ ሰው እሱ ደሃ ነው። ያቺንም ሲያይ የሚያምረው፣ ይህቺንም ሲያይ የሚፈልገው እሱ ምርጥ ድሃ ነው። በአንዲት ሚስት የማይወሰነው ቅብዝብዙ እሱ ድሃ ነው። ፊቱ የሚያበራ ደረቱ የሰፋ ሊሆን ይችላል። እመኑኝ፣ ፈቃዱን መግዛት መቆጣጠር ያልቻለ ምስኪን ነው። ራሱን መምራት ያልቻለ ምስኪን ነው። ስሜቱን መቆጣጠር ያልቻለ ምስኪን ድሃ እሱ ነው። በቃኝ የማይል፣ ባየው ነገር የማይረካ፣ በሚኖረው ኑሮ መደሰት የማይፈልግ፣ ማመስገን የማይችል አጉረምራሚ እሱ ድሃ ነው ነው የሚለው። ምዕመናን፣ እስኪ እውነት እንነጋገር ከተባለ የሁሉንም ማለት አይደለም። በዚህ ዘመን የምናያቸውን አንዳንድ ነገሮች እስኪ እንተዛዘብ። ጠንቋይ ቤት ሄዶ ጸጉር ቆርጦ ሪሚጦ ጥሎ እርቃኑን ሄዶ አመድ ላይ ተንከባሎ ከአጋንንትና ከዲያብሎስ ጋር ውል ገብቶ ተዋውሎ ሀብት የሚያዘንበውን ባለጸጋ ስትሉት አታፍሩ? ጠዋት እኛ ጋር ማታ ሌላ ቦታ እየተንበረከከ የመንግስተ ሰማይ ቤቱን ያፈረሰ፣ የዚህን ዓለም ቤት ያነጸ እናንተ ባለጸጋ ትሉታላችሁ። እግዚአብሔር ግን ምን እንደሚለው ስሙ። ለምድር ባለጸጋ በዓለም ሰዎች ዓይን የተመነደገ ነው። በእግዚአብሔር ዓይን ፊት ግን ምርጥ ድሃ ነው። ፈቃዱን መግዛት ያልቻለ፣ ራሱን መቆጣጠር ያልቻለ እሱ ድሃ ነው ያለው ሊቁ ዮሐንስ አፈወርቅ እኮ ይሄንን ነው። ምዕመናን፣ እንዴ እውነት እንነጋገር ከተባለ በዚህ ዓለም ላይ ያያችሁት አይደለ? የአንዱን ንግድ አዘግቶ፣ የአንዱን ቢዝነስ ነጥቆ፣ አንዱ ያስመጣውን ተመሳጥሮ የሆነ ቦታ አስቀምጦ የእሱን ያለ ቀረጥ አስገብቶ የሌላውን ንግድ አበላሽቶ የእሱን 200 እና 300% አትርፎ የሚገነቡት ህንፃዎች ስያሜያቸው ሌብነት፣ ወንጀል ሳይሆን ባለጸግነት ከተባለ ሰነበተ። አሁን ይህንንም ባለጸጋ ልንለው ነው። አናፍርም እኮ፣ እንሰማለን እኮ። የህፃናት ወተት የሚጠጣውን ቀን እየቀየሩ፣ expired ያደረገውን ቀን እየለወጡ፣ በብዙ እጥፍ እያተረፉ ብዙ ህንፃዎችን ሲገነቡ ለዚህ ዓለም ባለጸጎችም እነሱ ናቸው። ህፃናትን እያፈረሱ ህንፃዎችን የሚገነቡ። አየህ ባለጸጋ በአንተ ፊት። እግዚአብሔር ግን እንዴት እንደሚያየው ተመልከት። እንደዚህ እኮ ነው። ምንድን ነው ድህነት? ምንድን ነው ባለጠግነት? የወንድምን ሀብት የቤተሰብን ሀብት ብቻውን ተቆጣጥሮ ደግሞ ሰነድ አስደልዞ ምርጥ ምርጥ የቀረጥ ስወራ አድርጎ፣ ወገኖቼ ግን እኮ ባለጸጋ ነው። ሳያካፍ ግን እኮ ባለጸጋ ነው። እግዚአብሔር የሚለውና እኛ የምናየው እንዴት እንደተለያየ አያችሁት? ምዕመናን፣ እናንተን ለማጽናናት ወይም ደግሞ በነገር እንደዚህና እንደዛ እያልኩ ማጽናናት ፈልጌ እንዳይመስላችሁ። እግዚአብሔር የሚያየው እንደዚህ ነው። ችግረኛ ነህ፣ ምስኪን ነህ፣ ጎስቋላ ነህ፣ ግን እኮ ባለጸጋ ነህ። እንዴት? ባለጸጋ ማለትን ሲተረጉመው ሃይማኖቱ የጸና፣ ምግባሩ የቀና፣ ትሩፋት የሚሰራ፣ በጽድቅ የሚመላለስ እሱማ ባለጸጋ ነዋ ይላል ቅዱስ ዮሐንስ አፈወርቅ። ምዕመናን፣ እግዚአብሔር የሚነግራችሁን ትሰማላችሁን? ወይስ ዓለም የምትበይነውን ነው አሜን እሺ ብላችሁ የምትቀበሉት? እዩት። የሰርምኔሱን ሊቀ ጳጳስ ችግረኛ ነህ፣ ደሃ ነህ፣ ምንም የሌለህ ነህ፣ ግን ባለጸጋ እኮ ነህ ነው የሚለው። ወገኖቼ፣ ሃይማኖት ካላችሁ፣ ክርስቲያን ከሆናችሁ፣ የመንግስተ ሰማያት ተስፋ ካላችሁ፣ በንጽህና ለመመላለስ ከተጋደላችሁ፣ የእግዚአብሔርን ተስፋ ከጠበቃችሁ፣ የታረመ መልካም ጸባይ ካላችሁ፣ ጥቂት በጥቂት በጽድቅ ከተመላለሳችሁ፣ እውነቱን ልንገራችሁ፣ በዓለም ፊት ችግረኞች፣ በእግዚአብሔር ፊት ግን ባለጸጎች እናንተ ናችሁ። ቦታውን እናቀያይረውማ በሞቴ። ፎርብስ መጽሔት አንተን ላያውቅህ ይችላል። እነ ቢል ጌትስ የተሰለፉበትን ድርድር ጭራሽ ላትደርስበት ትችላለህ። ግን እመነኝ፣ ስምህ በመንግስተ ሰማያት ስለተጻፈ ደስ ይበል። አይወቅሃ ፎርብስ መጽሔት፣ አይጥራሻ የዚህ ዓለም መዝገብ አይወቅሃ። የእግዚአብሔር መዝገብ ካወቀህ ደስ አይልህ? ቅዱሳን ሐዋርያት አጋንንት እኮ በስምህ ተገዙልን ብለው መጡ። ደስ እያላቸው እየተፍነከነኩ መጡ። ስማቸው ዝነኛ ስለሆነ በምድር ላይ አጋንንት ስለወጡላቸው ደስ እያላቸው መጡ። ጌታችን ግን እንዲህ አላቸው፣ በሞቴ ስሙኝ፣ አጋንንት ስለተገዙላችሁ በዚህ ደስ አይበላችሁ፣ ይልቅስ ስማችሁ በሰማያት ስለተጻፈ ደስ ይበላችኋል። እህቴ፣ የደስታሽ ምንጭ ምንድን ነው? የእግዚአብሔር መሆንሽ ነው? ወንድሜ፣ የሰማዩ ርስት ወራሽ ለመሆን የዚህች ቤተ ክርስቲያን አባል መሆንህ ነው? ከቅዱሳንና ከሐዋርያት ጋር ባለሀገሮች በመሆን ደስ ይልሃል? በምን ደስ ትሰኛላችሁ? እኔ ክርስቲያን ነኝ እያላችሁ ትስቃላችሁ፣ ደስ ይላችኋል?
ምዕመናን፣ መቸገርህን አውቃለሁ፣ ግን ባለጸጋ ነህ። ሌላ ላሳያችሁ፣ የዚህ ተገላባጭ ራዕየ ዮሐንስ ምዕራፍ 3 ቁጥር 17 ላይ ሎዶቅያ የምትባል
ማህበረ ምዕመናን ቤተ ክርስቲያን ደግሞ ታገኛላችሁ። አሁን ሰርምኔስን የነገርኳችሁ የሎዶቅያን ማህበረ ምዕመናን የሎዶቅያን ክርስቲያኖች ደግሞ ላስታውሳችሁ። ሎዶቅያ ማለት ደግሞ የወደብ ከተማ ናት። ብዙ መርከቦች ያልፉባታል። የንግድ እንቅስቃሴ ይሞላባታል። ማዕድን ማውጫ አላት። የሐር ማምረቻ አላት። የአይን ክሊኒኮች አላት። በዚህ ምክንያት በሎዶቅያ የሚኖሩ ክርስቲያኖች በጣም ባለጸጎች ሆነዋል። ሀብታሞች ሆነዋል። ገንዘብ የሞላባቸው ሆነዋል። ክርስቲያኖቹን እኮ ነው የምነግራቸው። እንዲያውም ከዚህ የተነሳ የከፍተኛው መደብ አባላት ወደ መሆን ደርሰዋል። እግዚአብሔር ግን ምን እንዳላቸው ስሙ፣ በሞቴ ስሙ፣ ላንብብላችሁ። እንዲህ ይላል፣ እንዲህ ይላል፣ ጎስቋላ፣ ደሃ፣ ምስኪን፣ እውር፣ የተራቆት መሆንህን ስለማታውቅ አይላቸው መሰላችሁ። እነሱ እኮ በገንዘብ ባለጸጎች ናቸው። ግን እግዚአብሔር ምን አላቸው? ድሆች አላቸው። እነሱ እኮ ማህበራዊ ደረጃቸው ሁሉ የሚፈልጋቸው ሆኖ ሰው የሰበሰባቸው ሰው የከበባቸው እኮ ናቸው። ግን ምን አላቸው? ምስኪን አላቸው። ሐር እያመረቱ ሐር የሚደርቡ እኮ ናቸው። ግን ምን አላቸው? የተራቆት ካላቸው። በጣም ቅምጥሎች ያማሩ ሆነዋል። ግን ምን አላቸው? ጎስቋሎች አላቸው። የአይን ክሊኒክ አላቸው ብያችኋለሁ። ያበራ ነው፣ ያበራ ነው አይናቸው። ግን ምን አላቸው? እውር አይላቸው መሰላችሁ እግዚአብሔር። ለምን በሞቴ ለምን እንደሆነ ልንገራችሁ። ስለ ሀብታቸው እግዚአብሔርን ከማመስገን ይልቅ ወገኖቼ እግዚአብሔርን በመፈለግ ግድ የለሾች ሆነው አግኝቷቸዋል። ግድ የለሾች ሆነው አያቸው። ምን ማለት እንደሆነ ታውቃላችሁ? ገንዘብ ስለሞላላቸው እግዚአብሔር ብዙም የማያስፈልጋቸው ሆነዋል። ምን ማለት እንደሆነ ታውቃላችሁ? እግዚአብሔርን የችግር ቀን ወዳጅ አድርገውት ከርመዋል። እግዚአብሔር የሚያስፈልጋቸው ችግር ሲገጥማቸው እንጂ ሀብት የሞላቸው ንብረት የደረጃቸው ቀን እግዚአብሔርን አልፈለጉትም፣ ተዉት። ወገኖቼ ሃይማኖታቸውን ችላ አሉት፣ ምግባራቸውን አሳሱት። ስለዚህ ምን አላቸው? ደሃ አላቸው። ግን እኮ በጣም ባለጸጎች እኮ ናቸው። እንደውም የከፍተኛው መደብ አባላት ናቸው። ግን ምን አላቸው? ድሆች። ለምን? እግዚአብሔርን እየተዉት መጥተዋል። ምዕመናን፣ እግዚአብሔር የችግር ጊዜ ወዳጅ ብቻ አይደለም። እግዚአብሔር የባለጠግነትም ጊዜ አምላክ ነው። የማጣት ጊዜ ወዳጅ ብቻ አይደለም። እግዚአብሔር የመሙላትም ጊዜ ወዳጅ ነው። እግዚአብሔር ሲቸግረን እጃችንን የምንዘረጋለት፣ ሲሞላልን እጃችንን የምናጥፍለት አምላክ አይደለም። እግዚአብሔር ወረት አይደለም። እግዚአብሔር የሁል ጊዜ አምላክ ነው። እነዚህ የሎዶቅያ ምዕመናን ግን ሲቸግራቸው ጊዜ የሚፈልጉት ሲሞላላቸው ጊዜ የሚተውት አይነት ሆነው አገኛቸው። ስለዚህ ምን አላቸው? ችግርተኞች አላቸዋ፣ ድሆች አላቸዋ፣ ጎስቋሎች አላቸዋ፣ እውር አላቸዋ። ምዕመናን ባለጠግነት እንዴት እግዚአብሔርን እንደሚያስረሳ አያችሁ ወገኖቼ። የምድር ባለጸግነት ባለጸጋውን እግዚአብሔር የሚያስረሳችሁ ከሆነ ባለጸግነት ይቅርባችሁ። እደግመዋለሁ። የዚህ ዓለም ሙላት የሰማዩን ሙላት የሚያሳጣችሁ ከሆነ የዚህ ዓለም ሙላት ይቅርባችሁ። አንተ የባለጸግነትን ጸጋ ሰጠኸኝ፣ አንተን የሚያስተወኝ ከሆነ የባለጸግነትን ጸጋ ከኔ ውሰደው በሉት እባካችሁ። ይህን ዓለም አታችሁ እግዚአብሔር ዓለማችንን ብናገኘው አይሻላችሁ? በመጥገብ ጊዜ እግዚአብሔርን ስለረሱት ነው። ምን ያላቸው? ድሆች አላቸው ባለጸጎቹ፣ አይናማዎቹን እውር አላቸው፣ ቅምጥሎቹን ጎስቋላ አላቸው፣ በሐር ያሸበረቁትን የተራቆትክ ነህ አላቸው። ምዕመናን እግዚአብሔር እንዴት ያየን ይሆን? አስባችሁታ? ቤታችን የሞላውን የሰላውን ንብረት የሚያይ እንዳይመስላችሁ። እግዚአብሔር የውስጥ የነፍሳችንን ውበት ያየዋል። እግዚአብሔር አላችንን ብቻ የሚመለከተው እንዳይመስላችሁ። እግዚአብሔር ውስጣችን፣ የውስጥ ልብሳችን፣ የውስጥ ጌጣችንን፣ በውስጥ የምንለብሰውን ጸጋ እግዚአብሔርን ነው እግዚአብሔር የሚያየው። ምዕመናን በዚህ ባለው ነገር እባካችሁ ሀብታም፣ ደሃ፣ ባለጸጋ፣ ምስኪን መባባል እናቁም። ይልቅ በእግዚአብሔር ዓይን እንደዚህ መተያየት እንጀምር። የነፍስ ባለጠግነት፣ የእግዚአብሔር ቤት ሙላት፣ የሰማያዊ ሕይወት ጎዳና ባለጸግነት ነው ለእኛ ለክርስቲያኖች የሚያስፈልገን ወገኖቼ። ይሄን ዓለም ቢኖረን አንጠላም። ባለጸግነት በራሱ የሚነቀፍ ነገር አይደለም። በፍጹም አይነቀፍም። አብርሃም ባለጸጋ ነበረ። ኢዮብ ባለጸጋ ነበረ። በጣም ብዙ አይነቀፍም ባለጸግነት። ይሄን ስናስተምር ባለጸግነትን እየነቀፍን እንዳይመስላችሁ። ባለጸግነት የሚያመጣው ትዕቢትና መታጀል ግን እግዚአብሔርን የሚያስረሳ ከሆነ ባለጸግነት ጥንቅር ብሎ ይቅር እንድንል ነው ግን የሚያስፈልገው። ባለጸግነታችን ጸሎት የሚያስተወን፣ ባለጸግነታችን የእግዚአብሔርን ቤት የሚያስረሳ፣ ባለጸግነታችን ካህናትን እንድንንቅ፣ ባለጸግነታችን በተጋነነ የሀብት አድናቆት ምክንያት ይህን ዓለም የሚያጋድለን ከሆነ ይቅርብን እንድንል ነው። ምዕመናን፣ ይህ ዓለም በምን እየተጋደለ ይመስላችኋል? አታውቁም። ለሀብት በሚደረግ ሽሚያ አይደለምን? የአንደኛው ዓለም ጦርነት፣ የሁለተኛው ዓለም ጦርነት፣ የእኛን እንኳን የአድዋ ጦርነት ተመልከቱ። ጥሬ ዕቃ ለማግኘት ሲባል አፍሪካን ቅኝ ለመግዛት የተደረጉ ወረራዎች አልነበሩም? ሽሚያ እኮ ነው። አሁንስ በዙሪያችን የከበቡን ጦርነቶች፣ መፈናቀሎች፣ መጠላላቶች እንደ ስካር አዙሪቶች እርስ በርሳችን የሚያላትሙን የመርዝ ንግግሮች ከምን የመጡ ይመስላችኋል? ባለጠግነትን ከመመኘት አይደለምን? የዚህ ዓለም ሐሳብ የባለጠግነትን ማታለል አንቆ ያዘው ተብሎ እንደተጠራ ይቺን ዓለም አንቆ የያዛት ይሄ ውድና ይሄ ናፍቆት አይደል? ይሄን ባለመውደድ ውስጥ እኮ ሰላማዊነት ነው ያለው። አብሮ ተካፍሎ በመኖር ውስጥ መጣላት አለ። ይሄው እኛ ኢትዮጵያችን እንኳን ይሄው ታንቃ አይደል ያለችው? በዚህ ጦርነት፣ በዚህ መናናቅ፣ በዚህ የጦር መሳሪያ ትጥቅ፣ በዚህ ስልጠና፣ በዚህ ጩኸት ለምን? ይሄው ሌላ ምን አለው? ሌላ ምን አለው እንዴ? ዓለማችን ላይ ግም ግም የሚለው ፈተናና መከራ፣ ጦርነት፣ ውርጅብኝ ሌላ ምንድን ነው ሚስጥሩ? ለሀብት የሚደረግ ሽሚያ ነው። ስልጣንን ተከትሎ የሚመጣው የባለጸግነት ማማ ላይ የመድረስ ሩጫ ነው ዓለማችን ላይ የነገሰው። ወገኖቼ፣ የተጋነነ አድናቆት ሳይኖረው ይልቁንም ለወንድሙ ለማካፈል ልቡ የሚከፈተው፣ ይልቁንም የራሱን የሚያካፍል ሰው የሌላውን የሚመኝ አይደለም። ስታካፍል የሌላውን አትመኝም። ክርስቲያን የመሆን ይህን ዓለም የመናቅ ድል የማድረጊያው መንገድ እኮ ይሄ ነው። ካካፈልክ ወንድምን ወደህ ከመቀበል ይልቅ የምትሰጥ ስትሆን ምዕመናን በጣም ሰላማዊ ነው የምንሆነው። የሌላውን የማይመኝ ሰው እኮ የራሱን መስጠት የሚችል ሰው እኮ ነው። ማካፈል መስጠት ስትለምድ የሌላውን ከቶም ቢሆን አትመኝም። የራስህን እንኳን መስጠት ችለሃላ። ምን አይነት ሰላማዊ እንደምንሆን አስቡት። በጣም ሰላማውያን ነው የሚሆኑት ምዕመናን። በዚያ ገዳም የነበረውን ታሪክ አልሰማችሁም? ለገዳሙ አበምኔት ሰጡት። የተወደደውን የመጀመሪያውን ወይን ሰጡት። ይሄ ለእኔ አይገባም ሲል ለሌላው ሲያስተላልፍ፣ ያኛውም ይሄ ለእኔ አይገባም ላባገሌ ነው እያለ ሲያስተላልፍ፣ ይሄ ለእኔ አይገባም ላባገሌ ነው እያለ ሲያስተላልፍ፣ ዞራ ዞራ መጀመሪያ ለእኔ አይገባም ያለው የገዳሙ አበምኔት ጋር ደረሰች። እዛ ገዳም ባለው ፍቅር እጅግ በጣም ተደነቀ ይላል። ፍቅር እንደዚህ ነው ምዕመናን። የተጋነነ የሀብትና የባለጠግነት ምኞት ግን ይሄው ደስታን ካሳጣን ከረመ።
ምዕመናን፣ ምንድን ነው ድህነት? ምንድን ነው ባለጸግነት? እሱን ነው አሁን የውላችሁ ችግረኛውን ባለጸጋ፣ ባለጸጋውን ደግሞ ችግረኛ የሚለው የእግዚአብሔር እይታ የኛ የክርስቲያኖች እይታ መሆን አለበት ወገኖቼ። ሌሎች በጣም ባለጸጎችን ላሳያችሁ እግዚአብሔር ያላቸውን። በተለይ የመቄዶንያ ማህበረ ምዕመናን፣ የመቄዶንያ ክርስቲያኖች መከራ ወርዶባቸው ብቻ አይደለም፣ በጣም ድሆች ነበሩ ይላል መጽሐፍ ቅዱሳችን። በጣም ድሆች ነበሩ፣ በጣም ድሆች ነበሩ። ግን እንዴት ይደንቃሉ መሰላችሁ! በጣም ድሆች ቢሆኑ ካላቸው ላይ ለሌላው ማካፈልን ግን የለመዱ ስለነበር መጽሐፍ ቅዱስ ምን እንዳላቸው ታውቃላችሁ? ባለጸጎች ብሎ ነው የጠራቸው። ላንብብላችሁ። የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቶታል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንዲሰጡ እመሰክርላቸዋለሁ። ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር ተባሉ። ድሆች እኮ ናቸው፣ መከራ ወርዶባቸዋል። ግንስ በማካፈል አንደኛ ናቸው። እና ምን አላቸው? የድህነታቸው ጥልቅነት ይላል የልግስናቸውን ባለጸግነት አብዝቶታል ይላል። ምዕመናን፣ በመንጠቅ ነው እኛ አንደኛ የሆነው ወይስ በመስጠት ነው? እዩዋቸው፣ በመስጠት ባለጸጎች ነበሩ ይላል። ክርስቲያኖች፣ የሌላውን በመንጠቅ ባለጠጎች አትሁኑ። ይልቅስ አስደናቂ የባለጠግነት ቀመር ከፈለጋችሁ በመለገስ ባለጠጎች ሁኑ፣ በማካፈል ባለጸጎች ሁኑ። እናንተ የምትጎርሷትን ለሌላ በማጉረስ ባለጠጎች ሁኑ ባካችሁ። ይልቁንም እንዲህ ባለው ዘመን ወገኖቼ፣ የማይበሉ በሚበዙበት ዘመን፣ ብዙዎች ስራ ባጡበት ዘመን፣ ዓለም ላይ እንዳጠቃላይ በሚወርደው ውርጅብኝ፣ በምናውቀው በማናውቀው፣ ተፈጥሯዊው ሰው ሰራሹ፣ ምክንያታዊው ምክንያታዊ ባልሆነ መንገድም በሚፈጠሩት ነገሮች መካከል ባለጸጋ መሆን ከፈለጋችሁ አካፍሉ። ሶስት ጊዜ የሚበላ ቢያንስ አንድ ጊዜ ለማይበላው ያካፍለው። ይሄ የክርስቲያናዊ ሕይወት እውነተኛ የባለጸግነት መወጣጫ የመሰላል መንገድ ነው። የሚሰጥ አያጣማ። ለሕያው እግዚአብሔር ማበደር ይጀምራላ። ምዕመናን፣ ሊቁ ቅዱስ ዮሐንስ አፈወርቅ መስጠት ተአምራት ከመስራት ይበልጣል ይላል። ተአምራት የሚሰራ ሰው ከእግዚአብሔር ይበደራል። የሚሰጥ ሰው፣ የሚመጸውት ሰው ግን ለእግዚአብሔር ያበድራል ይላል። የክርስትና ቀመር ይሄ ነው። ስትሰጥ አይጎልብህም፣ ባለጸጋ ትሆናለህ። እንደ መቄዶንያ ክርስቲያኖች በልግስና ባለጠጎች ነበሩ። በመንጠቅ ባለጸጎች የሚሆኑትን ለምን ትቀናባቸዋለህ? የእግዚአብሔር ቃል መመሪያ የሆንክ አንተ ክርስቲያናዊ ሰው ሆይ፣ እንደ እግዚአብሔር ቃል ባለጸጋ መሆን ከፈለክ እያካፈልክ ባለጸጋ ሁን፣ አይጎልብህም። የሰራፕታዋን ሴት ተመልከት። ኤልያስ በረሃቡ ዘመን ቤቷ ሲደርስ ከማድጋዋ ዱቄት ለአንድ ጉርሻ፣ ለመለወሻ ከማሰሮዋ ዘይት ለአንዴ ልወሳ የሚሆን ዘይትና ዱቄት ነበር የነበራት። ስጪኝ አላት። ምን አይነት ስስታም ነው እንዳትል አደራ። ኤልያስ ስስታም ሆኖ አልነበረም ስጭኝ አላት። ምክንያቱም በረኸኛ ነው፣ መራብ ለምዷል፣ ጿሚና ተሐራሚ ነው። መብል አያስፈልገውም እሱ። አንዴ በበላበት እስከ እግዚአብሔር ተራራ መጓዝ የሚችል ታላቅ ሰው ነው እሱ ኤልያስ። ግን ምን ሆነ መሰለ? ስጪኝ አላት። ሊሰጣት ፈልጎ ነው። ሊያጎልባት የመሰላት ሊሞላላት እኮ ነው። እና ምን ሆነ መሰላችሁ? ለእኔና ለልጄ አንድ ጊዜ ለውሼ ጎርሼ ልሞት ያለኝ ከማድጋዬ ዱቄት ከማሰሮዬ ዘይት ለውሼ እሰጥሃለሁ አለችው። ለውሳ ሰጠችው።
መጨረሻው ምን ሆነ መሰላችሁ? የረሃቡ ዘመን እስኪያልቅ ድረስ ከማሰሮ ዘይት ከማድጋውም ዱቄት አላለቀም ተብሎ ተጽፏል። ይሄ እግዚአብሔር ያንተ እግዚአብሔር አይደለም። ይሄ አምላክ ያንቺ አምላክ አይደለም። ይሄን ጓዳ ጓዳሽ ማድረግ አትችይም። ለምንድን ነው እንደዚህ? ማን በቃ ሰጠችው፣ ሞላላታ፣ ባለጸጋ ሆነቻ። ለእግዚአብሔር በማጉደል ድህነት የለም። ለቤተ ክርስቲያን በመንፈግ ማጣት የለም። ወንድምን አፍቅሮ በማካፈል አንድም ሰው ተርቦ አላይ። ጻድቅ ሰጠ ተርቦም አላየሁትም ይላል። ሞክሯት፣ አካፍሉና ሞክሯት፣ ስጡና መኩራት። በችግራችሁ ጊዜ ያነጥፍላችኋል። በደዌ በተመታችሁ ጊዜ ይደርስላችኋል። አለቀብኝ ስትሉ ይሞላላችኋል። ሃይማኖት ነው ማወራው፣ የሆነ ዲስኩር አይደለም የምናገረው። የታመነ የተረጋገጠ በዚህ ዘመን ባሉ በአንዳንድ ሰዎች ሕይወት እንኳን የታወቀ ምስጢር ነው የምነግራችሁ። የባለጸግነት የመሙላት ምስጢር ይሄ ነው ወገኔ። ሞላላታ ሞላላት፣ አላለቀም። ምዕመናን ክርስቲያን እንደመሆናችን ማመንም መስማት ያለብንም እኮ እውነት እኮ ይሄ ነው። ዓለም የምታወራውን እየሰማን የምን መርበትበት ነው? የምን እግዚአብሔርን የሚያህል ጌታ ይዘን የምን እንራባለን? የምን እንጠማለን? የምን እንቸገራለን ማለት ነው እንዴ? በምድረ በዳ መናን የወረደ አምላክ የእኛ አምላክ አይደለም የምንጠራው? ውሃ በሌለበት ምድረ በዳ ውሃን ያፈለቀ አምላክ ከሆነ እንዴ ለውሃ የታመነ ብቻ አይደለም፣ ደሙን አፍሶ ሊያረካት ስጋውን ቆርሶ ያጠገበን አምላክ አሁን በእኔና በእናንተ ፊንጥሬና ኩባያ ውሃ ይጠረጠራል እግዚአብሔር? ተው እንጂ ክርስቲያኖች፣ ተው እንጂ። ያ እግዚአብሔር አሁንም እግዚአብሔር፣ ያ አምላካችን እኮ አሁንም አምላካችን ነው ወገኖቼ። ያ ጌታ አሁንም የኔና የእናንተ ጌታ ነው። እንግዲያውስ የባለጠግነት እኮ ምስጢር ይሄ ነው። ስለ አንድ ባህታዊ ልንገራችሁ፣ አባ ማቴዎስ ስለሚባል ብቻውን ነው የሚኖረው፣ በረኸኛ ነው። ምን ይላል መሰላችሁ? እንዴት ይደንቃል መሰላችሁ ንግግሩ። ምን ይላል? የረሃቡ ጠኔ ባስቸገረኝ ጊዜ ይላል የእግዚአብሔርን ስም ጠራው ይላል። የእግዚአብሔርን ስም ስጠራ ጠገብኩ ይላል። ተዉት፣ ይሄ ቀን ማራዘሙ የሆነ ነገር መሙላቱ ሳይጎድል ማኖሩን ተዉት። እንዳትራቡ እንኳን ያደርጋችኋል። እኔ እኮ እንሰማለን እኮ እንኳን እናንተ እኛ እንኳን እኮ እንሰማለን። 3 ቀን አልበላሁም ግን አራበኝም የሚሉ ሰዎች እኮ አሉ። ሳይበሉ እየኖሩ የሚያገሱ ሰዎች እንዳሉ አታውቁም። የእግዚአብሔር ክብር አጥግቧቸው እና በሰው ሰውኛው እንዴት ነው እየኖርን ያለ ነው እናንተ እንዴ? እንደውም ምን ይላል ይደግምና የአባ ማቴዎስ የሚደርበው comfort የሚለብሰው ብዙ ልብስ የለው፣ የሆነች ነገር ውስጥ ነው የሚኖረው። ምን ይላል? የዝናቡ ውሽንፍር በዘነበብኝ ጊዜ ውርጩም በለበለበኝ ጊዜ ጸሎት ማድረግ ጀምራለሁ አለ ሌሊት። ያን ጊዜ መንፈስ ቅዱስ ያሞቀኝ ይጀምራል ይላል። መንፈስ ቅዱስ ያሞቀኛል ይላል። ምዕመናን ተረት የምናወራላችሁ ይመስላችኋል እንዴ? ይሄ እኮ የታወቀ ህይወት ነው። በውሃ የሚኖሩ ሰዎች አይተናል። የኛ አምላክ አይደለም ይሄ አምላክ። እንኳን እግዚአብሔርን እቺን መሬት አምናችኋት እየሄዳችሁ አይደለም። የባለጸግነት ምስጢር ይላል ነው። ሳያርስ የሚጠግብ ጎተራው ሙሉ ሳይሆን የማይራብ ሰው ካለ ክርስቲያን በቃ ክርስቲያን እንሁና ባለጸጋ ያደርገናል እግዚአብሔር። እንዴት እንዳለፍነው ሳናቅ ሊያሳልፍ ይችላል። ህመም ሳይሰማ፣ ማጣት ሳይሰማ፣ ውስጥን ሳይጠዘጥዘው፣ ልብህን ሳያሳዝነው እንዴት አለፍኩት ሳታልፍ ስንት ዘመን አለፈ። አሁን እኔና እናንተ ነን እነዚህ ልጆች የምናሳድግ በዚህ ዘመን።
አንዲት እህቴ ትለኝ ነበር፣ ዕዳዬን እንጂ ወጪና ገቤን አልጽፈውም ትለኝ ነበር። ወጪንና ገቤን ካየሁት ከገቤ ጋር የማይነጻጸረው ወጪ ያስደነግጠኛል። ስለዚህ የእግዚአብሔርን ቸርነት እሞላበትና ዕዳ ብቻ ጽፌ ከሞትኩ
ቤተሰቦች እንዲከፍሉ ዕዳ ብቻ ጽፌ አልፋለሁ። ሕይወቴ ተአምር ነው ትለኝ ነበር። ማን በዚህ ያላለፈ አለ? ሁላችሁ እስኪ ቁጭ በሉና አባዙና ደምሩ፣ አታውቁት። ታዲያ ይህን አምላክ አትተማመኑበትም የበለጠ? የመቄዶንያ ክርስቲያኖች ባለጸጎች የሆኑት በችግርና በዚህ ዘመን፣ አዎ በዚህ ዘመን የበለጠ ነገ ሊመጣ ቢችል በእግዚአብሔር ተማምናችሁ በችግርም በረሃብም ምክንያት ማካፈል ክርስቲያኖች ባለጸጋ የሚያደርግ ነው። ለዚህ እኮ ነው ቅዱስ ጳውሎስ ድሆች ስንሆን ብዙዎችን ባለጸጋ እናደርጋለን አይል መሰላችሁ? ድሆች ክርስቲያኖች አንዳንዶችን ባለጸጎች ያደርጋሉ። ያለን ሀብት አውቀነዋል። ጸጋችን እኮ ገና አልገባንም። ምንም አልተረዳ ነው ምዕመናን፣ ምንም። እንደውም ቅዱስ ዮሐንስ አፈወርቅ አንድ አስደናቂ ነገር ይናገራል። እሷን ጠቅለል አድርጌ ተናግሬ ባበቃ ይሻለኛል። እየሰማችሁኝ ነው? ድምፄ ይሰማችኋል? ፊት ያላችሁትማ ይሰማል። እኔ ከኋላ ያሉትን ነበር፣ እነሱም ዘጉኝ። Missed call ነው ይሄ ነገር። እሰይ እሰይ፣ አሁን ደረሳችሁልኝ፣ አጽናናችሁኝ። ምን ይላል ቅዱስ ዮሐንስ አፈወርቅ? ፍጻሜውን ሳታዩ ይላል አንድን ሰው እድለኛ ወይም መከረኛ፣ ባለጸጋ ወይም ድሃ እንዳትሉ ባካችሁ ይላል። ምኑን ሳታዩ? ምዕመናን፣ ፍጻሜው ይሄ ምድር መስሎን እኮ ነው። አቤት እገሌ ባለጸጋ፣ አቤት እገሌ ድሃ ምንለው። አንድ ነገር ፍጻሜው ሳይታወቅ ድሃና ባለጸጋ፣ እድለኛና መከረኛ ይባላል? አይባልም እኮ። ምሳሌ ልስጣችሁ። መጽሐፍ ቅዱስ እንዲህ ይላል። በደንብ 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 ስሙኝ። እነዚህን ጥቂት ነጥቦች በደንብ ስሙኝ። ምን ይላል መሰላችሁ? መጽሐፍ ቅዱስ እንዲህ ይላል። የሉቃስ ወንጌል ምዕራፍ 16 ላይ ስለ ሁለት ሰዎች ጌታችን አስተምሯል። አንደኛው በጣም ድሃ አልዓዛር ስለሚባል ሰው አስተምሯል። ሁለተኛው ደግሞ ባለጸጋ ነው ተብሎ ተጽፏል። በአባቶቻችን ትርጓሜ ስሙ ነዌ ተብሎ ተጠቅሷል። መጽሐፍ ቅዱስ ግን ስሙን አይጠራውም። ስለ እነሱ ነው የሚተርከው። ምን ይላል? ሉቃስ ወንጌል ምዕራፍ 16 ባለጸጋውም ሞተ ተቀበረ ይላል። ስለ አልዓዛር ሲናገር ምን ይላል መሰላችሁ? አልዓዛርም ሞተ መላእክትም ወደ አብርሃም እቅፍ ወሰዱት ብሎ አጠናቀቀ ታሪካቸውን። እኔ ከፍጻሜው ጀምሬ ልተርክላችሁ ብዬ ነው። ልድገመው አይደለም ስለምጠይቃችሁ ነው። በደንብ ስሙ። ባለጸጋውም ሞተ ተቀበረ ይልና አልዓዛር ግን ሞተ መላእክትም ወደ አብርሃም እቅፍ ወሰዱት ይላል። እስኪ ልጠይቃችሁ፣ እናንተ እንደ አልዓዛር ብትሆኑ ይሻላችኋል ወይስ እንደ ባለጸጋው? ምን የምራችሁን ነው? አሁን አንዳንድ ጥያቄ ስለምጠይቃችሁ እስኪ አስቡባት። ይህችን የመለሳችሁልኝ ልመልስ። እንደ አልዓዛር ወይስ እንደ ባለጸጋው? ድምጻችሁ ሳሳምን ነው። እርግጠኞች ናችሁ? አልዓዛር እኮ በዚህ ምድር ሲኖር በጣም ደረጃ አንድ ድሃ ነበር። ባለጸጋው ደግሞ አንዳች ቀረሽ የማይባል በዚህ ምድር ሲኖር በጣም ባለጸጋ ነበር። አሁን ደግሜ ልጠይቃችሁ፣ እንደ አልዓዛር ድሃ ወይስ እንደ ባለጸጋው ባለጸጋ? የምራችሁ እንደገና እሺ፣ ነገሩን ትንሽ ላወሳስበው፣ እየፈተንኳችሁ ላምሽ። አልዓዛር እኮ ድሃ ብቻ እኮ አይደለም፣ በድህነቱ ላይ ከባድ ደዌ ያለበት በቁስል የተመታ ነበር። ባለጸጋው ደግሞ አንዴም ታሞ ማያውቅ ምርጥ ቅምጥል ነበር። እስኪ አሁን ደግሜ ልጠይቃችሁ፣ ምን ነው መሳቅ ጀመራችሁ? ገባችሁ መሰለኝ። እንደ አልዓዛር ወይስ እንደ ነዌ እንደ ባለጸጋው? በሽተኛም ኦሮሮ ደህና ክርስቲያኖች ናቸው እናንተ። ግድ የለም ነገሩ እንደገና የበለጠ ላወሳስበው ልጨምርላችሁ። ባይስማማችሁም ትሰሟታላችሁ፣ አለቃችሁም። ድህነት ሲደመር ደዌ ብቻ አይደለም ወገኖቼ፣ አንድም ተንከባካቢም አስታማሚ የሌለው ሰው ምስኪን ከመሆኑ የተነሳ አልዓዛርን የሚያስታምሙት ውሾች ነበሩ። እንደውም የእግዚአብሔር ቃል ምን ይላል? ውሾች ቁስሉን ሲልሱለት ደስ ይለው ነበር ይላል። ያ ባለጸጋ ግን አንድም እንስሳ እንደውም ሰውም እምብዛም የለውም፣ በጥንቃቄ ነው የሚኖረው። እስኪ ደግሜ ልጠይቃችሁ፣ እንደ አልዓዛር ወይስ እንደ ባለጸጋው? ልታበሽቁኝ ይመስላል እኮ፣ አዎ ምናምን እያላችሁ ደግማችሁ ግን እያሰባችሁበት ነው። እንዴት ይደንቃል! ለምን እንደዚህ እንዳላችሁኝ ያውቃለሁ። ፍጻሜውን አይታችሁ ነው። እውነት አሰብ። አዎ፣ ለዚህ እኮ ነው ምዕመናን ከፍጻሜው በፊት ባለ ነገር አትኩሩ። ፍጻሜው ገና ነው። የእውነት ባለጸጋና የእውነት ድሃ መሆን የሚታወቀው በዘላለም መንግስት በፍርድ ውሳኔ ነው። እየሰማችሁኝ ነው? ባለጸጋው ይህን ያህል ባለጸጋ ሆነ። በጣም ይደንቃችኋል። እንደው እያጋነንኩ እንዳይመስላችሁ ሁሉን ነገር ትቼው እኮ ነው። አልዓዛር ቢለምን የሚለምነው ይህ አልዓዛር የሚሰጠው ሰው እንኳን አልነበረውም። እየሰማችሁኝ ነው? ምክንያቱም ባለጸጋውን ሰው ብቻ ነው የሚያየው። ምዕመናን ከእኔና ከእናንተ እኮ አሁን እንኳን ቢለመን ሰጫችሁ እኮ ብዙ ነው። ይሄ አልዓዛር የወረደበትን ውርጅብኝ ተመልከቱ። ግን አሁን ምዕመናን እያላችሁ ያላችሁት በዚህ ምድር ላይ ባለጸጋ ሆኜ መቃብር ብቻ ምገባ ከመሆን ይልቅ በጣም ድሃ፣ በጣም ታማሚ፣ በጣም ያጣ ተንከባካቢ በማጣት ብቻዬን እንኳን ብሆን ፍጻሜ ይመርልኝ እያላችሁ እንደሆነ ገብቶኛል። እውነቴን ነው። በቃ የክርስትና ልኩ እኮ ይሄ ነው። ፍጻሜውን ተመልከቱ። አሁን ባለው ጊዜያዊው ነገር አይክፋችሁ፣ ሆድ አይባሳችሁ፣ አትነፍርቁ፣ አታልቅሱ፣ ማድያት አታውጡ፣ አትታመሱ፣ አትስረቁ፣ አታመንዝሩ። ይህ ዓለም ስለጎደለባችሁ ብዙ የእግዚአብሔርን ቃላት አታጉድሉ። ደረታችሁን ንፉ፣ ቀና በሉ፣ አታቀርቅሩ። ክፋት አድርገው በተሳካላቸው ሰዎች አትቅኑ። እኔም እንዲህ አድርጌ እኮ ይለፍልኝ አትበሉ። የእግዚአብሔርን ትእዛዛት ሽረው በሚኖሩ ሰዎች አትምሰሉ። እነሱን ወደ መምሰል ፈቀቅ አትበሉ። ምዕመናን እዩት፣ ይህ አልዓዛር ሞተ ይልና በሞቴ ስሙኝ፣ ማብቂያውን እስኪ እንየው፣ ፍጻሜው። ከፍጻሜው በፊት ባለጠግነትንና ሀብትን ፍርድ እየፈረድን ከሃይማኖትም ከምግባርም አንናወጽ ለማለት ነው። እውነተኛ ባለጸግነት አለ ካላችሁኝ ላይ እዚህ አይደል። ይሄ ጊዜያዊ ነው የሚባለው። እስኪ ጊዜያዊ በሉ። የእግዚአብሔር ቃል እንዲህ ይላል፣ ለጊዜው በግብፅ ከሚገኝ ደስታ ይልቅ ከክርስቶስ ሕዝብ ጋር መከራ መቀበልን መረጠ ይላል ስለ ቅዱስ ሙሴ መጽሐፍ ቅዱስ። ለጊዜው ነው በሞቴ። እስኪ ለጊዜው ነው በሉ። ለጊዜው የዚህ ዓለም ባለጸግነት ለጊዜው፣ የዚህ ዓለም ሀብት ለጊዜው ነው። ታይቶ እንደሚጠፋ ወጥቶ እንደሚተን እንደ እንፋሎት ነው ይላል እግዚአብሔር ቃል። ለጊዜው ይህንን አልዓዛር ተመልከቱት። ድህነትን፣ ደዌን፣ በውሾች መከበብን፣ በመናወጽ መኖርን፣ ተንከባካቢ ማጣትን፣ ቢለምን አለመሰማትን፣ ትንሣኤ ሕይወት ኖሮ እንደኛ የዘላለም ትንሣኤን ተስፋ ማድረግን ሁሉ የሌለው ሰው ነው። መጨረሻ ላይ ግን ምን እንደሆነ ልንገራችሁ፣ ባለጸጋ ሆነላችሁ። ተገለበጠ፣ በፍጻሜው ተለየ። እውነተኛ ባለጸግነት በፍጻሜው ይለያል። ሁለት ተወዳዳሪዎች በፍጻሜ ውድድር እንደሚለይ እነዚህ ሁለቱ ባለጸጋውና ምን ማለት መሰላችሁ? የአልዓዛር የባለጠግነት ጊዜ ጀመረ ሲሞት። አልዓዛር ማን የሚያውቀው ሰው አልነበረም። ባለጸጋው ግን ታዋቂ ነበር። አሁን በፍጻሜው ግን ባለጸጋውን ይላል፣ ባለጸጋውን እግዚአብሔር ስሙን ይጠራው ዘንድ ተጸየፈው ይላል። ምዕመናን፣ ፎርብስ መጽሔት አይጥራችሁ፣ ሰፈር አይወቃችሁ፣ ዝናም አይኑራችሁ፣ ዓለም አያሞግሳችሁ፣ ቆሞ አያጨብጭብላችሁ፣ መታወቅ ከእናንተ ይራቅ። እግዚአብሔር ካወቃችሁ ይበቃችኋል። በእግዚአብሔር ዘንድ እውቅ መሆን አትፈልጉ? ይኸው አልዓዛር። ምዕመናን፣ በጣም የሚያጽናናውን ቃላት ልንገራችሁና ላብቃ።
ይህ አልዓዛር ከብርቱ የምድራዊ ውጊያ ወደ ድል ተሸጋገረ። አሁን ወደ አብርሃም እቅፍ ገባ። ከባህሩና ከማዕበሉ ከንውጽውጽታው ወደ ወደቡ ገባና አረፈ። በጌታችን እጆች ስር አረፈ። በዘላለማዊ ሕይወት ስር ተመለሰ፣ አረፈ። መናወጹ ጥቂት ጊዜ ነው። ማዕበሉ ጥቂት ጊዜ ነው። መጽሐፍ ቅዱስ እንዳለ ታላቅ መነዋወጽ ሆነ፣ ታላቅ ጸጥታ ሆነ ይላል። ከታገሳችሁ የሚነዋወጠው ታላቅ ሕይወታችሁ ታላቅ ጸጥታ ይዞ ይመጣል። ምዕመናን፣ ይህ የእግዚአብሔር ቃል ነው፣ የኔ አይደለም። ከድካም ወደ እረፍት ገባ። ከጉስቁልና ወደ ደስታ መጣ። በውሾች ከመከበብ ወደ መላእክት አጀብ መጣ። መላእክት እየዘመሩለት ሄዳ። ሰው ላይዘምርላችሁ፣ ሰው recognition እውቅና ላይሰጣችሁ ይችላል። መላእክት ካቀፏችሁ አይበቃችሁም? ብቻውን በመረሳት የሚኖር ሰው የቅዱሳን ማህበርተኛ ሆነላችሁ በሰማይ። እንዲያውም እጅግ የሚደንቀውን ነገር ልንገራችሁ፣ በሞቴ በጣም የሚደንቀውን ነገር ልንገራችሁ። ሊቁ አውግስጢኖስ ምን ይላል? ባለጠግነት በራሱ የሚነቀፍ አይደለም። አብርሃም እጅግ ባለጠጋ ነበረ። ነገር ግን ድሃውን አልዓዛርን በእቅፉ ከማኖር አልከለከለውም ይልና ድሃውም ባለጸጋውም በእቅፉ ተቀምጧልና ይልና ሁለቱም በጌታ ፊት ባለጸጎች ነበሩ ይላል። ማንና ማን? አብርሃምም አልዓዛርም አቀፈው። ባለጸጋው አብርሃም አልዓዛርን አቀፈው። ሁለቱም በጌታ ፊት ባለጸጎች ነበሩና እውነተኛው ባለጸጋ አልዓዛር ነው ነዌ ነው? አልዓዛር በሉት እንጂ አልዓዛር ነው። ይሄን ዓለም ሊያጣ ይችላል። የዘላለም መንግስትን ስላገኘ እውነተኛው ባለጠጋ እሱ ነው። ቅድም እንዳልኳችሁ ዝነኛ ድሃ ነበረ። አሁን ዝነኛ ባለጸጋ ሆነ። ከፍጻሜው በፊት ባለጸጋ ነው ድሃ ነው አትባባሉ። አሁን ስትወጡ ይሄን በአእምሯችሁ ተለማመዱ። ክርስቲያናዊ ነፍስ አለው ወይ? የእግዚአብሔር ልጅ ነው ወይ? አቤት ባለጸጋው ንጉሱ፣ የንጉሱ ልጅ መሆን በምን ቋንቋ እንግለጸው እናንተ? የንጉሱ የክርስቶስ ልጅ መሆን አይበልጥም? ይሄ ባለጸጋ አልዓዛር ግን አሳዛኝ ሕይወት ገጠመው። ባለጸጋው ነዌ ግን አሳዛኝ ሕይወት ገጠመው። ምን ሆነ መሰላችሁ? ተለማኝ የሆነው ሰው፣ ትምህርት ልጠቅልለው፣ ለማኝ ሆነላችሁና አልዓዛርን ከሩቁ ሲያየው እባክህን አባቴ አብርሃም ሆይ አልዓዛርን ስደድልኝ፣ የጣቱን ጫፍ አስነክቶ ምላሴን ያብርድልኝ አይለው መሰላችሁ? አልዓዛር እንዴት በቁስል የተመታ እንደነበር አስቡት። አሁን የአልዓዛር ጣት የምትናፈቅበት ዘመን፣ የምትፈለግበት ዘመን፣ የአልዓዛር ጊዜ በአንተ ህይወት ውስጥ ይመጣል። የምትፈለግበት ቀን ይመጣል። በሃይማኖት ከጸና፣ በምግባር ከቀና ትፈለጋለህ። በጣም ውድ ነው የምትሆነው አንተ። ፈላጊ ይበዛል። እዩት አልዓዛር ሲፈለግ፣ አልዓዛር ጣቱን ውሃ ነክቶ ምላሴን እንዲያበርድልኝ ስደድልኝ አይለው መሰላችሁ? መለመን ጀመረ አልዓዛር። እንደው ብዙ ሰዓት አልወስድባችሁም እንጂ በነገርኳችሁ ብዙ ታሪክ የምትለመኑ እኮ ትሆኑ ነበር። ክርስቲያን ብትሆኑ፣ መንፈሳዊ ብትሆኑ ተለማኞች። ፈውሰኝ ብሎ እዚህ በመንገድ የሚመላለሰው ጥላ ይፈውስ ነበር። የእግር ትቢያ ይፈውስ ነበር። ፋርማሲ የሚሰለፈውን አንተ ቃል ስትናገር ይፈወስ ነበር። ክርስቲያን ብትሆን፣ መንፈሳውያን ብንሆን፣ እንደ ሐዋርያት እንደ ቅዱሳን ጎተራችን ይሞላል። በአንድ ቀን አርሰው፣ በአንድ ቀን አብቅለው፣ በአንድ ቀን ጎተራ ከተው እንደነበሩት እንደነ ቅዱስ ታዴዎስ ህዝብን ከረሃብ ትታደግ ነበር። ክርስቲያን ብትሆን ባለጸጋ ትለመን ነበር። አንተ አድነኝ እያለ ቀሚስህን ይጨርሰው ነበር። ነጠላይን እየቆረጠ ይጥለው ነበር። በሞቴ ቀና ብሎ ምድር ላይ አንድም ቀን አይቶት የማያውቀው ይሄ ባለጸጋ አልዓዛር ምን እንዳደረገው ታውቃላችሁ? በጣም የሚደንቅ ነገር ልንገራችሁ። ከሩቅ አየው። አፍንጫው ስር አይቶት እኮ አያውቅ። ከሩቅ ደግሞ አፈረው። ማፈሩን በምን ታረጋግጣላችሁ መሰላችሁ? ከአልዓዛር ጋር ነው በቅርበት የኖረው። ግን ምን እንዳለ ታውቃላችሁ? አብርሃም አባቴ ሆይ አልዓዛርን ስደድልኝ አይለው መሰላችሁ? አልዓዛርና ቢለው ምን አለበት? አፈረዋ። ስሙንም ይጠራው አልፈለገማ። እግዚአብሔር ስሙን ተጸየፈው። ይህን ሰው ደረቱን የነፋው አሁን አፍሯል። ደጅ ወድቆ የነበረውን ያላየው ሰው አሁን ከሩቅ መመልከት ጀምሯል። በምድር የናቀውን በሰማይ ናፍቋል። ከዚህ ቀን በላይ ክፉ ቀን አለ? ምዕመናን፣ ክፉ ቀን ካላችሁ የተቸገራችሁበት ቀን አይደለም፣ የእግዚአብሔር መንግስት የምታጡበት ቀን ነው። ለአንተና ለእኔ ክፉ ቀን ለክርስቲያን ከእኔ ሂድ የምትባለውን ድምፅ መስማት። ከሰው መባረር መሰላችሁ? ሰው ከመንግስተ ሰማያት መፈናቀል ነው ወገኔ። ከዚህ ዓለም መፈናቀል እርባናም ቁብም አትስጠው። ምግብ ያን ያህል ቁም ነገርም አይደለም። አትርበትበትበት። በምግብ ፊት አቅምን አሳየው።
የእግዚአብሔር ልጅ ስለሆንክ። አዎ ክፉ ቀን ካላችሁ ይሄ ነው ክፉ ቀን። ወግድ ከኔ የሚለው ክፉ ቀን። አንድ ታሪክ ብቻ ነግሬያችሁ ልሂድ። ሐሳቤ ግን እየገባችሁ ነው? ጮኩባችሁ? አንድ ታሪክ ብቻ፣ ይሄን በጣም የሚያሳምርልኝ አንድ ታሪክ ብቻ ነግሬያችሁ ልሂድ። አንድ ሰዓት ሞላኝ። እናንተንም በችግር ውስጥ እንዳልጥላችሁ፣ አሁን ካለው በላይ ችግር እንዳልፈጥርባችሁ። ይሁን ቢሆንስ ትሰሙኛላችሁ፣ ወዳችሁ ነው። መቼም ጥላችሁኝ አትሄዱም በዚህ ምሽት ብቻዬን። ሲና ምትላ ያለው ዘኢየሱስ የጻፋት አንድ አስገራሚ መጽሐፍ አለች። እዛ ታሪክ ላይ ያየኋት እውነተኛ ታሪክ ነው የምነግራችሁ። ሁለት ሰዎች ነበሩ። አንዱ ባለጸጋ ነው። አንዱ ደግሞ እግዚአብሔርን ሙሉ ቀን እያመሰገነ እየጸለየ መኖር የሚፈልግ ባህታዊ ነው። ሁለቱም የት ይገናኙላችኋል? ባለጸጋው የሰው ሽታ ጠልቶ አንድ ሸለቆ ውስጥ ቆንጆ ቤት ሰርቶ እየተቀማጠለ ሊኖር ወደዛ ሸለቆ አካባቢ ቤት ይሰራል። ይሄ ባህታዊ ደግሞ በጸጥታ ለእግዚአብሔር ጽሙድ ሆኖ ምስጋና እያቀረበ ለመኖር ወደዛ ሸለቆ ሄድና ፊት ለፊት መኖር ይጀምራሉ። ባለጸጋውና ባህታዊው ማለት ነው። አንድ የእግዚአብሔር ሰው በዛ ሸለቆ ውስጥ ሲያልፍ አንድ ትንቢት ይናገራል። እውነተኛ ታሪክ ነው የምነግራችሁ። ትንቢቱ ምን ነበር? በዚህ ሸለቆ ውስጥ ያለ ባለጸጋ በዚህ ሌሊት ይሞታል ብሎ ትንቢት ተናገረ። ይሄን የሰሙ የባለጸጋው ሰውዬ አገልጋዮች ተደናግጠው እየተሯሯጡ እንዳይሽቀዳደሙ ሄደው አንድ የእግዚአብሔር ሰው ዛሬ እኮ ከባድ ጉድ ተናገረ። ምን? በዚህች ሌሊት ትሞታለህ አለ አሉት። ይሄ አስደነግጠ፣ ክው ብሎ ደነገጠ። በዚህች ሌሊት ትሞታላችሁ ብትባሉ ግን እናንተ ምን ታደርጋላችሁ? አስቡበት እስኪ። የቤት ስራ ልስጣችሁ ወይ class work ላድርገው። ደነገጠ። እስከዛ ዘመን ድረስ የሰበሰበውን እጁን ጥርቅም አድርጎ ሳያካፍል የኖረውን ሀብት ቤተሰቦቹን እያስጠራ ማካፈልና መስጠት ጀመረ። ምን ሊሆን? ሊሞት ነው። በሉ እስኪ ሊሞት ጥቂት ቀርቶት እና ምን ጀመረ? መስጠት መስጠት ጀመረ። እየሰጠ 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 እኩለ ሌሊት ደረሰ። እየሰጠ እኩለ ሌሊት ደረሰ። ቤቱን ባዶ ኦና አደረገ። ከዛስ እየተንጎራደደ ሌሊት ይሞታል አይደል? ሞቱን መጠበቅ ጀመረ። ቢጠብቅ ቢጠብቅ 8 ሰዓት ሆነ፣ ሞት አልመጣም። አይጨንቅም? እየተንጎራደዱ ሞትን መጠበቅ። መስኮቱን ይከፍታል፣ ሞት የለም። 9 ሰዓት ምን የለም? ሞት የለም። ግን ምን ትሆናለህ ተብሏል። በዚህች ሌሊት ማን ይሞታል? ባለጸጋው። ባለጸጋው እኮ ነው ይሞታል። 11 ሰዓት ሆነ፣ ሞት የለም። 12 ሰዓት ሆነ፣ ወፎቹ ተንጫጩ። ነጋ። ማን ሳይመጣ? ሞት ሳይመጣ። እንደው አሁን ሞት እንደው ቢጋበዝ እዚህ ሰርኩ ጉባኤ ላይ መቼም አይደረግም። እንደው ቢጋበዝ እንደው የስብከቴ ርዕስ ብሎ ሞት ቢጀምርና በዚህች ደቂቃ ይዣችሁ መሄድ፣ ከሴቶች ትንሽ በዛ ትላላችሁ፣ አንድ 20 ሰዎች፣ ከወንዶች ትንሽ ወንድ ስለሆንኩ አስተያየት አድርጌ አንድ 10 ሰዎች ይዣችሁ ልሂድ ቢል እስኪ የምትሄዱ እስኪ እጃችሁን አውጡ። የምትስቁ እኮ አላለም፣ አብሬ የሚሄድ እኮ ነው ያለው። አትሄዱም? አቤት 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 ክርስቲያን! እንዲያው ቅዱስ ዮሐንስ አፈወርቅ ቢመጣ እየገረፈ ነበር ከዚህ የሚያባረረን ሁላችንንም። በሞት ላይ ያለን ፍራቻ አይደለም እያሳየን ያለ ነው እኮ፣ እሱን እኮ ነው። ክርስቶስ ሞትን ድል ባደረገው ትንሣኤ ላይ ያለን ቸልተኝነት እኮ ነው እያሳየን። እስከ 12 ሰዓት ሞት የለም፣ ነጋ፣ አልሞተም። ለካ በዛች ሌሊት የሞተው ባለጸጋ ማን ነበረ? እዛ ፊት ለፊት የነበረው ባህታዊ ነው። እግዚአብሔር የሚያውቀው ባለጸጋ ማን ነበረ? ሰው ሁሉ የሚያውቀው ባለጸጋ ማን ነበር? ሰው ነው እኮ ያሉ። ተው እንጂ አንዴ የተባለ ባለጸጋው። በዛች ሌሊት ግን መላእክት አጅቦት የሄዱት ባለጸጋ ያ ሰው ነበረ። ባለጸግነትና ድህነት፣ መቸገርህን አውቃለሁ፣ ነገር ግን አንተ ምንድን ነህ? ባለጸጋ ነህ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን። እንድናምነው እንድንኖርበት ይርዳን። ያጨበጨብነውን በጓዳ ደግሞ እንድናለቅስበት፣ እንድንጸናበት፣ እንድንጽናናበት ያግዘን። አሜን።